ሰላም፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው ስለ ጥብስ ቅጠል ነው። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ሆናችሁ ከመጣችሁ ግን ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። ዛሬ የምናወራው እንዳልኳችሁ ለጥብስ ቅጠል ነው የምናወራው። ጥብስ ቅጠል እንግዲህ የበዛ የጤና ጥቅም አለው። ዛሬ በዝርዝር እንመለከተዋለን። ይህ የጥብስ ቅጠል በውስጡ የያዛቸውን ነገሮች ልንገራችሁ። ከዛ በኋላ ያለውን ጥቅም አብረን እናወራለን። ውስጡ ብዙ ቫይታሚኖችም ሚኔራልም አለው። ንጥረ ነገሮችን በውስጡ የበለጸገ ነው። ቫይታሚን ኤ አለው፣ C አለው፣ እንደውም B6 አለው። ሌሎችም ቫይታሚን ቢዎች አሉት። ከዛ ባሻገር ሚኔራል በውስጡ አለው። ማግኒዥየም አለው፣ copper አለው፣ ካልሲየም አለው፣ ዚንክ አለው፣ iron አለው። ስለዚህ እነዚህ ንጥረ ነገሮችም በውስጡ ስላሉ እጅግ ጠቃሚ የሆኑ ንጥረ ነገሮች በውስጡ አሉት ማለት ነው። ውስጡ ምን አይነት ንጥረ ነገር ነው ደግሞ ያለውን ብለን ስንመለከት እንግዲህ antioxidant የሚባል ንጥረ ነገር አለው። እንዲሁም ጸረ ባክቴሪያ ነው፣ ጸረ ፈንገስ ነው፣ antiseptic ነው፣ መድኃኒታዊ የሆነ ባህሪ አለው። እንዲሁም anti inflammatory ነው ወይ የመቆጣት አይነት ስሜትን የመቀነስ ባህሪ አለው። ስለዚህ እነዚህ ሁሉ ንጥረ ነገሮች በውስጡ ይዟል። ይህ የጥብስ ቅጠል ማለት ነው። የጥብስ ቅጠል እንግዲህ በውስጡ እነዚህ ንጥረ ነገሮችን ስለያዘ ከአይምሯችን ጀምሮ፣ አይምሯችን ማለት አይምሯችን ላይ ለምሳሌ ጥብስ ቅጠል በውስጡ ያለው corosolic acid የሚባል ንጥረ ነገር አለው። ይህ ንጥረ ነገር አይምሯችን ላይ free radical ኦችን የመዋጋት ባህሪ አለው። ይሄ free radical ማለት ጥንድ የሆኑ ነገሮችን አላቆ አንዱን ኤሌክትሮኒክስ አስለቅቆ ነጠላ የሚያረጋቸው ሲሆን፣ antioxidant የሆነ ንጥረ ነገር ደግሞ ስንጠቀም እዛ ሲፈጠር የነበረውን የ oxidation stress ቀጥታ በ antioxidant ኡ በመተካት ነጠላ የነበረውን ወደ ጥንድነት በመቀየር ወደ ቀድሞ ይዞታው እንዲመለስ ያደርጋል ማለት ነው። ይህ ሆነ ማለት የመርሳት ችግር የሚያጋጥመን ከሆነ የመርሳት ችግር በላያችን ላይ በተደጋጋሚ እንዳይከሰት ያደርጋል ማለት ነው። ይህ የጥብስ ቅጠል የምንጠቀም ከሆነ ማለት ነው። ከዛ ባሻገር በሰውነታችን ላይ ቆዳን ጀምሮ ከጉሮሯችን እስከ አፋችን ድረስ ያለ በማንኛውም ሁኔታ ካንሰር ሊፈጠር የሚያስችል ሴሎች ካሉ እነሱ እንዳይፈጠሩ የመከላከል ባህሪ ያለው፣ ለቆዳችን እንዳይሸበሸብ ጥሩ ቆዳ እንዲኖረን ያደርጋል። ብዙ ውስጣዊ የሆኑ ጥቅሞችን ይሰጣል። ከላይ እንደዘረዘርኩላቸው የባክቴሪያም የፈንገስም እንዲሁም መድኃኒትነት ባህሪም ስላለው በውስጣችን ያሉ በዚህ በነ ባክቴሪያ በፈንገስ ሊከሰቱ የሚችሉ በሽታዎችን የመከላከል ባህሪ ያለው ማለት ነው። ከዛ ባሻገር ይህ የጥብስ ቅጠል ምን ያደርጋል? በ aromatherapy ይጠቀሙበታል። እንግዲህ እንደምታውቁት aromatherapy ላይ በዘይቱን በማሳጅ በማድረግም ሊጠቀሙ ትችላላችሁ። እንዲሁም ጠረኑን በማግኘት ይህ ጠረኑ እንግዲህ አይምሯችን አንድ ነገር ላይ ትኩረት እንዲኖረው እና የአእምሮ ትኩረት መጠናችን እንዲጨምር የማድረግ ባህሪ ያለው በቤት ውስጥ በጠረኑን በማድረግ ወይ diffuser ያለው ሰው ደግሞ በ diffuser ለቤት ውስጥ ጠረኑን በማግኘት እነዚህ የማነቃቃት በውስጣችን ያሉ የምንነቃቃ አእምሯችን እንዲበረታ የሚያደርጉ ሆርሞኖች እንዲመነጩ እንዲረጩ የማድረግ ጥቅም አላቸው። የጥብስ ቅጠል ውስጡ ያለው ማለት ነው። በማንኛውም ሁኔታ አጠቃቀሙን መጠቀም ይቻላል። በደረቁም መጠቀም ይቻላል። በእርጥበትም እያለ ወይ ደግሞ በቅጠል እያለ መጠቀም ይቻላል። እንዲሁም በዘይት መልኩ በሮዝመሪ ዘይት ማለት ነው፣ የጥብስ ቅጠል ዘይት በሱ መልኩ መጠቀም ይቻላል። እጅግ በጣም የበዛ ጥቅም አለው። ዛሬ ግን ለመነሻ የሆነን ዘንድ ጥብስ ቅጠል ጥቅም እንዳለው መረጃ እንዲኖራችሁ፣ ከዚህ ባሻገር ደግሞ የበለጠ በሌላ ጊዜ ጠለቅ ብለን ማየት እንችላለን። ለዛሬ ግን ስለተከታተላችሁኝ እጅግ በጣም አመሰግናችኋለሁ። በሌላ ጠቃሚ ቪዲዮ እስካገኛችሁ ድረስ ለጓደኞቻችሁ share ማድረግ አትርሱ። እንዲሁም ቪዲዮን ከወደዳችሁት like አድርጉ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናችኋለሁ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከእናንተ ጋር ይሁን።